በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተወደዳችሁ የልዑል እግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት የቃል ኪዳን የበረከት ልጆች፣ የጻድቃን የሰማዕታት ወዳጆች፣ በወደደንና ባፈቀረን በልዑል እግዚአብሔር ፍጹም ሰላም ሰላም እላችኋለሁ። እንደምን ዋላችሁ? እንደምን ለይሳ ደረሳችሁ? አሜን። እንደ ኃጢአታችንና እንደ በደላችን ብዛት ሳይሆን እንደ ምሕረትና እንደ ቸርነት ተመልክቶ እስከ ሰዓት ያደረሰን የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁንልን። እርሱን ጠርተን እርሷን የማንተዋት ንጽሕተ ንጹሐን ቅድስተ ቅዱሳን ቅድስት እናታችን ድንግል ማርያም ዘላለማዊ ስሟ የተመሰገነ ይሁንልን። እንግዲህ እንደ እግዚአብሔር አምላካችን መልካምና በጎ ፍቃድ ዛሬ የምንማማረው መስከረም 10 ቀን ጼዴንያ ማርያም እያልን የእናታችን የእመቤታችን የቅድስት ድንግል ማርያምን ዓመታዊ ክብረ በዓል በታላቅ ድምቀት እናከብራለን። ይህንን ክብረ በዓል ስለምንድን ነው የምናከብረው? በዚህ ዕለት ምን የተደረገበት ዕለት ስለሆነን የሚለውን እንደ እግዚአብሔር አምላካችን መልካምና በጎ ፍቃድ ዛሬ አጠር አድርገን እንማማራለን። እንግዲህ የሚያስተምረን እግዚአብሔር ነው፣ የሚመክረን እግዚአብሔር ነው፣ የሚገስጸን እግዚአብሔር ነው። እርሱ በመካከላችን ተገኝቶ የጎደለውን አሟልቶ የተጣመመውን አቃንቶ በአፈ መላእክት አርሞ ያስተምረን ይመክረን ይገስጸን ዘንድ የእርሱ መልካምና በጎ ፈቃዱ ይሁንልን። የእናታችን የንጽሕተ ንጹሐን የቅድስተ ቅዱሳን የቅድስት እናታችን የድንግል ማርያም ምልጃ ተራዳይነቷ በረከቷ ሁሉ በሁላችን ላይ ይደርብን። እንግዲህ ወደ ዛሬው ትምህርታችን ስንገባ ታዲያ መስከረም 10 ቀን ጼዴንያ ማርያም እያልን የእመቤታችን የቅድስት ድንግል ማርያምን ዓመታዊ ክብረ በዓል በታላቅ ድምቀት እናከብራለን። በዚህ ዕለት ለምንድን ነው ይህንን ክብረ በዓል የምናከብረው ስንል በዚች ቀን ጼዴንያ በምትባል ሀገር ሥጋ የለበሰች ከምትመስል ስዕል ከሰሌዳዋ ቅባት እየተንጠፈጠፈ አምላክን የወለደች እመቤታችን ቅድስት ድንግል ማርያም ተአምሯን የገለጠችበት ዕለት ነው። ለዚህ ነው ይህንን ታላቅ ክብረ በዓል የምናከብረው። ታዲያ ለዚህ ነው የምናከብረው ብለን ብቻ ማለፍ ሳይሆን ታሪኩ እንደምንድን ነው የሚለውን ልናውቅ ያስፈልጋልና ይህንን ከብዙ በጥቂቱ አጥራ አድርገን እንመለከታለን። እንግዲህ ወደ ታሪኩ ስንገባ እመቤታችን ቅድስት ድንግል ማርያምን የምትወዳትና በሚቻላት ሁሉ የምታገለግላት ቤቷን ደግሞ ለእንግዳ ማረፊያ ያደረገች አንዲት ማርታ የምትባል ደግ ሴት ነበረች። ታዲያ ከዕለታት አንድ ቀን አባ ቴዎድሮስ የሚባሉ ኢትዮጵያዊ መነኮስ ከእርሷ ዘንድ በእንግድነት አድረው በማግስቱ ከቤት ሲወጡ ማርታ የሚሄዱበትን ሀገር ጠየቀቻቸው። አባቴ ሆይ ወዴት ሊሄዱ ነው? ምን ሊያደርጉ ነው የሚሄዱት? ብላ በጠየቀቻቸው ጊዜ እርሳቸውም ታዲያ ወደ ኢየሩሳሌም ሄደው ቅዱሳት መካናትን እንደሚሳለሙ ተሳልመውም በረከትን አግኝተው ሊመለሱ እንደሆነ ለእናታችን ለቅድስት ማርታ ነገሯት። ማርታም ይህንን ስትሰማ ከእርሷ ገንዘብ ወስደው የእመቤታችን የቅድስት ድንግል ማርያምን ስዕል ገዝተው ይዘውላት ይመጡ ዘንድ ለመነቻቸው። በዚህ ጊዜ መነኩሴውም ታዲያ በራሳቸው ገንዘብ ስዕሉን ገዝተው እንደሚያመጡላት ቃል ገቡላት። ከዚያም በኋላ አባ ቴዎድሮስ ኢየሩሳሌም ደርሰው ቅዱሳት መካናትን ከተሳለሙ በኋላ ስዕሏን ሳይገዙ ወደ ሀገራቸው ለመመለስ ጉዞ ጀመሩ። ያን ጊዜም ታዲያ ስዕል መግዛትን ለምን ረሳህ የሚል የሚያስደነግጥ ቃልን ሰምተው ተመልሰው መልኳ ያማረና የተወደደ የእመቤታችን የቅድስት ድንግል ማርያምን ስዕል ገዝተው በሐርና በንጹሕ ልብስ ጠቅልለው ይዘው እየተጓዙ ሳሉ ከሚያስፈራ ዱር ውስጥ ደረሱ። በዚያ ዱር ውስጥም ታዲያ ወንበዴዎች ተነሱባቸው። እነዚያ ወንበዴዎች የያዙትን ሁሉ ሊቀሟቸው በተነሱባቸው ጊዜ ሊሸሹ ሲሉ መንገድህን ሂድ የሚል ቃል ከስዕሏ ወጣ። ይህንን ቃል ከስዕሏ ከሰማ በኋላ መንገዱን ቀጥ ብሎ መጓዝ ጀመረ። እነዚያ ወንበዴዎች ምንም ነገር ሳያደርጉት መንገዱን በሰላም ተጉዞ አለፋቸው። ልብ በሉ። የእመቤታችን የቅድስት ድንግል ማርያም ስዕሏ ከወንበዴዎች ጠበቀው፣ አዳነው፣ ሸሸገው። ሁለተኛም ደግሞ አንበሳ ሊበላቸው በተነሳባቸው ጊዜ ከዚያች ስዕል ውስጥ የሚያስፈራ ድምፅ ወጥቶ አንበሳውን አባረረችላቸው። ልብ በሉ ወገኖቼ፣ አባ ቴዎድሮስ ለማርታ የገዙላት የእመቤታችን የቅድስት ድንግል ማርያም ስዕል ከሁለት አደጋ ታደገቻቸው። የመጀመሪያ ወንበዴዎች ተነስተውባቸው ነበረ በዱር ውስጥ ሳሉ።
ከዚያም ደግሞ መንገድህን ቀጥ ብለህ ሂድ የሚል ቃል ከስዕሏ ሰምተው አዎ ምንም ነገር ሳይደርስባቸው አመለጡ። ሁለተኛም አንበሳ ሊበላቸው ሲል ከስዕሏ ውስጥ የሚያስደነግጥ የሚያስፈራ ቃል ወጥቶ አንበሳውን አባረረችላቸው፣ አዳነቻቸው። ታዲያ አባ ቴዎድሮስ ይህንን ሁሉ ድንቅ ተአምር ባዩ ጊዜ ያችን ስዕል ለማርታ ከመስጠት ይልቅ ወደ ሀገራቸው ሊወስዷት ወደዱ። ልብ በሉ። እኔን ከአንበሳ ካዳነችኝ፣ እኔን ከወንበዴዎች ካዳነችኝ፣ እንዴት ብዬ ይችን የመብርሃንን የቅድስት ድንግል ማርያምን ስዕል ለማርታ አሳልፌ እሰጣለሁ? ስለዚህ ወደ ጼዴንያ ይዣት አልሄድም፣ ወደ ራሴ ሀገር ነው ይዣት የምሄደው ብለው ወደ ጼዴንያ ከመሄድ ይልቅ ወደ ራሳቸው ሀገር ሊወስዷት መንገድ ጀመሩ። መርከብ ተሳፈሩ። ታዲያ መርከብ ተሳፍረው በሌላ አቅጣጫ ሲሄዱ ታላቅ ንፋስ ተነስቶ ያ መርከብ ደግሞ ወደ ማርታ ሀገር ወደ ጼዴንያ ወሰዳቸው። ልብ በሉ። ታዲያ ከመርከብም ወርደው ከብዙ እንግዶች ጋር ወደዚያች ወደ ማርታ ቤት ደረሱ። ቅድም እንዳልኳችሁ ይቺ ቅድስት ማርታ ቤቷን ለእንግዶች ክፍት ያደረገች ናት። እንግዶችን በማስተናገድ ዘወትር መልካም ሥራን በመስራት የምትተጋ ናት። ታዲያ ብዙ ሰዎች ሆነው ከነዚህ ከብዙ ሰዎች መካከል አንዱ አባ ቴዎድሮስ ሆነው ወደ ማርታ ቤት ደረሱ። በቤቷም ደግሞ በእንግድነት ገቡ። ነገር ግን አባ ቴዎድሮስ ወደ ቤቱ ለመሄድ ፈልጎ ያቺ መርከብ ደግሞ ታላቅ ንፋስ ተነስቶ ወደ ጼዴንያ እንዳመጣችው የእመቤታችንን ስዕል ወደ ቤቱ መውሰድ ፈቃደ እግዚአብሔር እንዳልሆነ ስላልተረዳ ስላላወቀ አሁንም ማንነቱን ሸሽጎ ደብቆ ተሸፋፍኖ የመብራንን ስዕሏን ይዞ ወደ ማርታ ቤት ገባ። ወደ ማርታ ቤት ሲገባ ግን ማርታ አላወቀችውም ነበረ። እርሱም ተሸፋፍኖ ተሰውሮ ነበረ። እርሷ እንዳታውቀው ተሸፍኖ ተሰውሮ፣ አዎ ራሱን ሰውሮ ስለነበረ አላወቀችውም። እቤቷ በእንግድነት ገባ። የመብርሃን የቅድስት ድንግል ማርያምን ስዕል ይዞ ማለት ነው። እርሷም አላወቀችውም ነበረ። ታዲያ ካደሩ በኋላ በእንግድነት ቤቷ ካደሩ በኋላ በማግስቱ በጠዋት ተነስቶ ተሰውሮ ወደ ሀገሩ ሊሄድ ሲል የቅጽሩ ደጃፍ ጠፍቶበት በሩን ሲፈልግ ዋለ። ልብ በሉ ወገኖቼ፣ በሩን ሲፈልግ ዋለ። በመሸ ጊዜም ደግሞ ወደ ማደሪያቸው ተመለሱ። ማታ ማታ በሩን ያዩታል፣ መውጫውን ማለት ነው። ነግቶ መሄድ ሲሹ ግን የበሩ መንገድ ይሰወርባቸዋል። በየት በኩል መውጣት እንዳለባቸው አዎ ይሰወርባቸዋል። ቀኑን ሙሉ ሲፈልጉ ይውላሉ፣ መውጫውን ማለት ነው። እንዲህ ሆነው ታዲያ እስከ 3 ቀን ድረስ ቆዩ። 3 ቀን ሙሉ ማታ ማታ በሩን ያዩታል። ቀን ቀን ደግሞ ተሰውረው ራሳቸውን ደብቀው ሸሽገው ሊወጡ ሲሉ መውጫው በሩ አዎ ይሰወርባቸው ነበር። ለ3 ቀናት በእንዲህ አይነት ሁኔታ ቆዩ። ለ3 ቀናት በእንዲህ አይነት ሁኔታ ሲቆዩ ግን ማርታ ትመለከታቸው ታስተውላቸውም ነበረ። ምን ሆነው ነው? መውጣት ፈልገው ከሆነ ለምንድን ነው የማይወጡት? እንዲሁም ደግሞ ለምንድን ነው የሚቅበዘበዙት? እያለች ለእርሷ ጥያቄ ነበርና በሦስተኛው ቀን ማርታ እንዲህ ስትል ጠየቀቻቸው። አባቴ ሆይ አይምሮህ ተነክቷልን? ስትቅበዘበዝ አይሃለውና ምን ሆነህ ነው ስትል፣ አዎ ያንን ኢትዮጵያዊውን መነኮስ ጠየቀችው። ልብ በሉ ወገኖቼ። እርሳቸውም ታዲያ ከእመቤታችን ከቅድስት ድንግል ማርያም ስዕል የተደረገውን ተአምር ሁሉ ነገራት። ከአንበሳ እንዳዳነችው እንዲሁም ደግሞ ከወንበዴዎችም እንደታደገችው በተጨማሪም ደግሞ ለእርሷ ለማርታ አልሰጣትም ብሎ ወደ ሀገሩ ሊወስዳት እንደነበረ ኋላም ደግሞ ነፋስ ተነስቶ መርከቡ አቅጣጫውን ቀይሮ ወደዚህ ሀገር እንዳመጣው ማታ ማታ የቤቱን መውጫ ይመለከት እንደነበረ ቀን ቀን ደግሞ ተሰውሮ ተሸሽጎ ሊወጣ ሲል መውጫው እየተሸፈነበት እየተሰወረበት መውጣት ተስኖት እንደነበረ ያንንም ሲያደርግ እንደተመለከተችው እየተቀበዘበዘ የመሰላትም ይህንን ሲያደርግ እንደነበረ ሙሉ ነገሩን ሁሉንም በስዕሏ የተደረገውን ተአምር ሁሉ ለማርታ ነገራት። ለማርታ ከነገሯት በኋላ ራሳቸውንም ከገለጡላት በኋላ አባ ቴዎድሮስ እንደሆኑ ስዕል ገዝተህልኝና የእመቤታችንን ስዕል ገዝተህልኝና ገንዘብ ውሰድ ያለችው እንደሆነ እርሱም ደግሞ በራሴ ገንዘብ ገዝቼ አመጣልሻለሁ ብሎ ቃል የገባላት እንደሆነ ራሱን ገልጦ ነገራት። ሁሉንም ነገር ከነገራት በኋላ የመብርሃን የቅድስት ድንግል ማርያምን ስዕል ሰጣት።
ስዕሉን ከሰጣት በኋላ እርሷም የእመቤታችንን ስዕል ተቀብላ የተጠቀለለችበትን ልብስ በፈታችው ጊዜ ወዝ ከስዕሊቱ ሲንጠፈጠፍ አገኘች። ከደስታዋም ብዛት የተነሳ የአባ ቴዎድሮስን እጃቸውንና እግራቸውን ሳመች። እጅጉኑ ደስ አላት፣ ተደሰተች። ስዕሏም ታዲያ ቅዱስ ሉቃስ የሳላት ነበረች። ከዚህም በኋላ ታዲያ ያችን የእመብርሃንን ስዕል ወደ ቤቷ ወስዳ በታላቅ ክብር አኖረቻት። ማንም እንዳይዳስሳትም ታዲያ የነሐስ መስኮት ሰራችላት። በቀንና በሌሊት የሚያበሩ መቅረዞችን በፊቷ ሰቀለች። ከመቅረዞች ውጪም ደግሞ የሐር መጋረጃን ጋረደች። ከስዕሊቱ በታች እየተንጠፈጠፈ የሚወርደው የወዝ ቅባት የሚጠራቀምበት ከእብነ በረድ የተሰራ ወጭት አኖረች። አዎ አባ ቴዎድሮስም ታዲያ እስከሚሞቱበት ቀን ድረስ የእመቤታችን የቅድስት ድንግል ማርያምን ስዕል እያገለገሉ በዚያው ኖሩ። ታዲያ የሀገሩ ሊቀ ጳጳስ የእመቤታችን የቅድስት ድንግል ማርያም ስዕል ሥጋ የለበሰች ሆና ባገኟትና በተመለከቷት ጊዜ፣ ተአምሯንም በተመለከቱ ጊዜ ከዚህ አምላካዊ ግብር የተነሳ እጅጉን አደነቁ። ከስዕሏ የሚንጠባጠበውን ቅባት ቀድተው ለበረከት ቢከፋፈሉም እንኳን ወዲያውኑ ያ ወጭቱ ይመላ ነበረ፣ ሙሉ ይሆን ነበረ። ስዕሊቱንም ታዲያ ወደ ሌላ ቦታ ሊወስዷት በፈለጉ ጊዜ ታላቅ ንውጽውጽታ ሆነ። ብዙዎች በድንጋጤ ወደቁ። ስዕሊቱም ታዲያ እስከ ዛሬ ድረስ በዚያች ሀገር በጼዴንያ ሀገር ትገኛለች ማለት ነው። ልብ በሉ ወገኖቼ። ስለዚህ ዛሬ ስለምንድን ነው የምናከብረው ስንል በዛሬቱ ዕለት መስከረም 10 ቀን ጼዴንያ በምትባል ሀገር ሥጋ የለበሰች ከምትመስል ከእመቤታችን ከቅድስት ድንግል ማርያም ስዕል ከሰሌዳዋ ቅባት እየተንጠፈጠፈ እመብርሃን ድንግል ማርያም ተአምሯን የገለጠችበት ታላቅ ዕለት ስለሆነ ይህንን ክብረ በዓል ጼዴንያ ማርያም ብለን እናከብራለን ማለት ነው። የሁሉ አምላክን በማኅፀኗ የተሸከመችው ወላዲተ አምላክ ድንግል ማርያም በስዕሏ ወዝ ብዙ ሕሙማንን ፈውሳለች ወገኖቼ። ብዙ ዕውሮችን አብርታለች። ብዙ አንካሶችን አቅንታለች። ብዙ በሽተኞችን ከደዌያቸው ፈውሳለች። ልብ በሉ ወገኖቼ፣ በመጽሐፍ ቅዱሳችን ላይ ቅዱሳን ሐዋርያት ቅዱስ ጴጥሮስና ቅዱስ ጳውሎስ አንዳቸው በልብሳቸው አንዳቸው ደግሞ በጥላቸው ብዙ ሕሙማንን ይፈውሱ እንደነበረ ተጠቅሶልን እናገኛለን። ከቅዱሳን ልብስና ጥላ የእርሷ ስዕል እጅጉን ይከብራልና በየዓመቱ መስከረም 10 ቀን ቅድስት ቤተ ክርስቲያናችን ከእመቤታችን ከ33ቱ በዓላት መካከል አንዱ አድርጋ ይህንን ታላቅ ክብረ በዓል በድምቀት ታከብራለች ማለት ነው። ስለዚህ ይህ ክብረ በዓል ከእመቤታችን ከቅድስት ድንግል ማርያም ከ33ቱ በዓላቶቿ መካከል አንዱ እንደሆነ ልናውቅ ያስፈልጋል ማለት ነው። በእውነት የእመቤታችን የቅድስት ድንግል ማርያም አማላጅነት፣ የልጇ የወዳጇ የጌታችን የመድኃኒታችን የኢየሱስ ክርስቶስ ቸርነት ከሁላችን ጋር ይሁን። ስለዚህ ዛሬ ይህንን ክብረ በዓል ጼዴንያ ማርያም ብለን ስናከብር ለምን እንደሆነ ልናውቅ ያስፈልጋል። ታዲያ ይህንን ክብረ በዓል ስናከብር ደግሞ አንዳንድ ሰዎች ይህንን ታሪክ ከየት ነው የምናገኘው፣ ምን ላይ ነው የተጻፈው ብለው የሚጠይቁ ሰዎች አሉ። ይህንን በደንብ በዝርዝር መረዳት ከፈለጋችሁ መጽሐፈ ስንክሳራችን መስከረም 10 ቀን ተመዝግቦልን ታገኛላችሁና ልታነቡ ትችላላችሁ። እዛ ላይ ታገኛላችሁ ማለት ነው። ስለዚህ ዛሬ ይህንን ክብረ በዓል ስናከብር ለምን እንደሆነ ልናውቅ ያስፈልጋል። ምክንያቱም ብዙ ሰዎች ጼዴንያ ማርያም ሲባል ሌላ ማርያም የምትመስላቸውም ሰዎች ይኖራሉ። ጼዴንያ ማርያም ሲባል ምን ማለት እንደሆነም የማያውቁ ሰዎች ሊኖሩ ይችላሉና ይህንን ክብረ በዓል ስናከብር ሁላችንም አውቀን ልናከብር ስለሚገባ የተማርነውን ሁሉ ላልተማሩት ወንድሞቻችን ልናስተምር ያስፈልጋል። ምክንያቱም እኛ የተማርነውን አስተምረን ቢሆን ኖሮ፣ እኛ ያወቅነውን አሳውቀን ቢሆን ኖሮ ማንም ሀብተ ወልድና ስመ ክርስትና ሰጥታ ማኅተብ በአንገቱ ላይ ካሰረችበት ከቅድስት ቤተ ክርስቲያን ወጥቶ ወደ ሌሎች ሃይማኖት ተቋማት ባልሄደ ባልገባ ነበረ። ነገር ግን እኔና እናንተ የተማርነውን ስለማናስተምር፣ ያወቅነውን ስለማናሳውቅ ብዙ እህቶቻችንና ወንድሞቻችን እየሳቱ ነው ያሉትና የሳቱትንም ለመመለስ ያሉትንም ለማጽናት አሁን የተማርነውን ወደፊትም የምንማረውን የቤተ ክርስቲያናችንን አስተምሮ ልናስተምር ያስፈልጋል ማለት ነው። ይህን እንድናደርግ ደግሞ እርሱ አምላካችን መድኃኒታችን ኢየሱስ ክርስቶስ ሁላችንንም ይርዳን።
ምናልባት ደግሞ ዛሬ ገና ወደዚህ መንፈሳዊ ቻናል የመጣችሁ ሰዎች ካላችሁ፣ ከዚህ በፊት የተማማርነውም ከዚህ በኋላ የምንማማረው መንፈሳዊ አስተምሮች ወደ እናንተ እንዲደርሱ ከፈለጋችሁ subscribe አድርጋችሁ የደውል ምልክቱን መጫን ይኖርባችኋል። ምክንያቱም ይህ ቴክኖሎጂ ያመጣው ስርዓት ነው፣ እኔ ያልኩት አይደለም። ይህንን ካደረጋችሁ ዕለት ዕለት ከዚህ የሚለቀቁ አስተምሮች ወደ እናንተ ይደርሳሉ። ይህንን ካላደረጋችሁ ደግሞ ዛሬ እንደ አጋጣሚ ይህንን አስተምሮ ሰምታችሁ ሊሆን ይችላል። በቀጣይ ከዚህ የሚለቀቁ አስተምሮች ወደ እናንተ አይደርሱም ማለት ነው። ስለዚህ ወደ እናንተ እንዲደርሱ ከፈለጋችሁ subscribe አድርጋችሁ የደውል ምልክቱን መጫን ይኖርባችኋል ማለት ነው። እግዚአብሔር አምላካችን እስካሁን ሰዓት ጠብቆ ያስተማረን የመከረን የገሰጸን የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁንልን። የሰማነው ነው በዝነ ልቦናችን ያሳድርብን። ሰሚዎች ብቻ ሳንሆን በሰማነው ቃል 30፣ 60፣ 100 ያማረ ፍሬ አፍርተን ዛሬ ስሙ ቀዳሾች ነገ ደግሞ የመንግስት ወራሾች ያድርገን ዘንድ የእርሱ መልካምና በጎ ፈቃዱ ይሁንልን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።